ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በ Last Kingdom ታግታ የነበረችው ብሪዳም በክኑት cousin ሲግቲገርም በኩል ተርፋ ነጻም እንደወጣች፣ ኤትልፍሌድም ልጅ ወደ ተወሰደችበት ኤሊስበርግ መንደርም ተመልሳ እንደተረፈችላትም እንዳየች፣ እስከ ዛሬ በዌሴክስ ንጉሶች ሲበደል የነበረው ኡትሬድም በስተመጨረሻ የመርሲያ ንጉስ ሁን ተብሎም በኤድዋርድ በኩል እድል ተሰጥቶት እሱም አስቦበት ተስማምቶ ንጉስ ለመሆን ሲዘገጃጅ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ብሪዳም ከሲገርት ሰዎች ጋርም ሆና የዌልስ ግዛት ላይ የምትገኝ ሌላ መንደርንም አጥቅተው የመንደሯን ሰዎች እየገደሉ ንብረቶቻቸውንና ፈረሶቻቸውንም ይዘርፏቸዋል። ኤልስበርግም ላይ ኤትልፍሌድ ወደ ኡትሬድም አምርታ ስለተቀበለው ንግስናም እያወራችው አሁን ላይ መርሲያ አንተ አይነትን የምወድልክ ኃይለኝነትና አምባገነንነት የሚያስብ ሰው አይደለም የሚያስፈልጋት፣ በ diplomatic የሚያስብ ንጉስ ነው ሊመራት የሚገባው፣ አንተም ንጉስ ልትሆን አትችልም እያለችው ስትከራከረው ኡትሬድም አዎ ልክ ነሽ፣ ግን አሁን ላይ ያ የምትዩ ሰው የለም፣ እኔም ለአንቺና ለልጅሽ ስል ከዚህ እንዳትባረሩ ነው ንግስናውን የተቀበልኩትም ይላታል። እዛውም ቄሱ ፔርሊንግም ደርሶ ኤትልፍሌድም ለኡትሬድ ነገሩን በደንብ አስብበትና ጥሩ ውሳኔም ወስን ብለውም ትሄዳለች። ቄሱ ፔርሊንግም ለኡትሬድ የመርሲያው ምክር ቤት አባላትም ቀጣዩ ንጉሳቸው ክርስቲያን እንደሆነ ማረጋገጥ ይፈልጋሉ። ስለዚህ መጠመቅ አለብክም ሲል ኡትሬድም ለምን ድሮ በቄሱ ቢሆንካም በኩል እኮ ከአንድም ሁለቴ ተጠምቄያለሁ ቢልም ለሶስተኛ ጊዜ ተጠምቀህ አሳያቸው ስለተባለም ለመጠመቅም ይስማማል። ብሪዳም ወደ ነሲግሪት ጋርም ከተመለሰችም በኋላ ገበሬዎችን መግደል በቃን፣ ወደ ዋናው ዌሴክስም አምርተን በጦርነት አሁን ላይ ተዳክመው ያሉትን እነ ኡትሬድና የዌሴክስን ጦር ተፋልመን ሙሉ ለሙሉ እንቆጣጠራቸው እያለችም ትናገራለች። ሲክቲገር ግን እኔ አሁን ላይ ከጦርነት ነው የመጣሁት፣ ትንሽ እዚህ ቦታም እረፍት ማድረግ አለብንም እያላት በሀሳቧ ሳይስማማም ሲቀር እሷም እሺ እኔ ወደ ሰሜኑ ተጉዤ ለእኛ የሚረዱን ሰዎችን ልፈልግም አብረውኝም 10 ሰዎች እንዲመጡም ተባበረኝም ብለው እሱም አምስት ሰዎችን ሰጥቷት እንድትሄድም ይስማማል። ብሪዳም ከመሄዷ በፊት እዚህ ቦታ ሲያሰቃያት የከረመውን ያንን አስራው የነበረውን ዌልስ ግለሰብም አንቃ ገለውም ትሄዳለች። ኤልስበርግም ላይ ኡትሬድም ንግስናውን ከመቀበሉ በፊት በህዝቡ ፊትም ተጠምቆም ጨርሶ ኤድዋርድም ወደሱ ተጠግቶ ከንግስናውም በኋላ ብቻችንን ሆነን እንዴት የዌሴክስንና የመርሲያን ጥምረት እንደምናስቀጥል እንወያይበታለን ብሎም ያንዟል። በሚሆነው ነገር ሁላ ምንም ያልተስማማቸው ኤትልፍሌድም ወንድሟ ኤድዋርድ አሁን ላይ እያደረገ ያለው ነገር ሁላ ለዌሴክስ ጥቅም ሲል ብቻም እንደሆነ፣ ኡትሬድን ንጉስ አድርጎም ሊሾመው የሚያስበው ለዛም ነው እያለች ከእናቷም ጋር እየተነጋገረችበት፣ እውነት ነው ኡትሬድ ጥሩ ሰው ነው፣ ለመርሲያ ግን የሚያስፈልጋት ንጉስ እሱ አይደለም እያለች ብትከራከርም ምንም አማራጭ እንደሌለም እየተነገራት ወደ ምክር ቤት ጉዟቸውን ያደርጋሉ። እዛም ሁሉም በተገኙበት የምክር ቤቱ አባል ሉዱካም ድምፁን ከፍ አድርጎ አሁን ላይ ለመርሲያ ንጉስ የነበረው ኤትልሬድ ሞቶ እኛም ያለ ንጉስ እንገኛለን፣ ቀጣዩንም የመርሲያን ንጉስም የምርጫ ስነ ስርዓት እናደርጋለንም በማለት ብዙ ጦርነት ከመርሲያዎች ጎን ሆኖ ያደረገውን ጀግናውን ኡትሬድንም መርጦት ኡትሬድ የዌሴክስና የመርሲያንም ጥምረት ያስቀጥላል እያለ ኤድዋርድም ተናግሮ እዛም ያሉትን ሰዎች ኡትሬድ የኛ ንጉስ ቢሆን የማይስማማም አለ ወይ ብሎም ሉዱካም ይጠይቃል። ምንም አይነት ድምፅም ሳይሰጥ ኡትሬድ የመርሲያ ንጉስ ተደርጎም ተሾሞ ዙፋኑንም ይረከባል። Wow! ግን ይሄ የሚሆነው የኤትልፍሌድ ሴት ልጅ ኤልፍዌን ለአቅመ ሔዋን እስክትደርስና እስክታገባ የሚያገባችው ሰው ታዲያ ንጉስ እስከሚሆን እንደሆነም እየተረዳን ኡትሬድም ወዲያው ስልጣኑን ከተረከበ በኋላ መናገርም ጀምሮ ሁላችሁም ላሳያችሁኝ ክብር አመሰግናለሁም በማለት ግን ከኔ በላይ ለመርሲያ የሚጨነቅ ሌላ ሰው እዚህ ከመካከላችንም አለ። ይህም ሰው ከራሱ በላይ ነው ለመርሲያም የሚጨነቀው፣ እንዲሁም ከንጉሱ ኤድዋርድም እኩል ጎን ለጎን ሆኖ ከዌሴክስም ጋር እኩል እናንተንም ይመራችኋል። እኔም ንጉስ እንደመሆኔ የመጀመሪያ ውሳኔና ስሬም የሚሆነው የመርሲያን ንግስና ለኤትልፍሌድ አሳልፌ መስጠት ነው ብሎም ይናገራል። እረፍ። በዚህም ሁሉም እየተደናገጡ የምክር ቤት አባል የሆነው ቡርጋርድም እኛ በሴት ልንመራም አንችልም፣ መርሲያ ውስጥም ይህ ህግ የለም እያለ ቢናገርም ኤድዋርድም እሱን እያገዘው ኤትልፍሌድ ለዚህ ብቁ አይደለችም ቢልም ሌለም ግን አንተ እዚህ ምክር ቤት ውስጥ ስላልሆንክ ድምፅ አይሰማምም እያለው፣ ሌላኛው የምክር ቤት አባል ሉድካም ድሮ ላይ የንጉስ ኦፋ ሚስት የነበረችው ሚስቱ እሱ ሲሞት እኛም በጥሩ ሁኔታ መርታናለች፣ ያን ታሪክም አትርሱም ብሎም እየተናገረ ኤትልፍሌድም ወደፊት ወጥታ መናገርም ጀምራ እሷ ሁሉን ነገሯን ለመርሲያ እንደምትሰጥም ተናግራ ያንን ለማሳየት በንግስና ላይ ሆኜ ከአንድም ወንድ ጋር ግንኙነት እንደማላደርግና እንደምታቀብም ቃለ መሐላም እገባለሁ ብላም ትናገራለች። በዚህም ራሱ ኡትሬድም ሳይቀር ይገርማል። ግን ቢሆንም የሚከፈለው መስዋዕትነት ተከፍሎ እሷ ንግስናው እንድትቀበል ተናግሮ ምክር ቤቱን በስተመጨረሻም ተስማምቶ ሁሉም እሷን ንግስታቸው አድርገው ይሾሟታል። ኤትልፍሌድም ዙፋኗን ትረከባለች። ኤድዋርድም በንዴት አዳራሹን ለቆም ይወጣል። Wow! ብዙም ሳይቆይ ግን ንጉሱ ኤድዋርድም እንዳለ በወታደሮቹ በኩል ሙሉ ኤሊስበርግን ማንም እንዳይወጣና እንዳይገባም አድርጎም ያስከብባል። እነ ኡትሬድም ያንን አይተው ኤትልፍሌድም እኔ ወንድሜን አናግረዋለሁ አሰማመዋለሁ ብትልም ኡትሬድ ግን ይህ ምንም መተማመኛ ስለሌለው እሷን ይዞ ለመሸሽም ቢያስብም እሷ ግን ገና ንግስት ከመሆኔ ኤልስበርግን ጥዬ አልጠፋም፣ እዚሁ የመጣው ይምጣ እቆያለሁ ብላም ትናገራለች። በዚህም ጊዜ ኡትሬድ ቢናደድም ፊናንን እዚሁ ኤትልፍሌድን እየጠበቀ እንዲቆይም ነግሮት እሱም ከሴትሪክና ኦዝበርት ጋር በመሆን እርዳታ ፍለጋ ኤልስበርግን በድብቅ ለቀውም ይወጣሉ። በሌላ ትዕይንት እየሸሸ ያለው ኤርድወልፍም ጋር እነ ብሪዳም ደርሰውበት እሱም ድሮ ከየስተን ጋም ለዴኖች ሲሰራ የነበረ ሰው እንደሆነም እየተናገረ እየዋሸ አሁንም ልረዳችሁ እችላለሁ እያለ ቢናገርም ከኋላ በኃይል መጥተው ራሱን አስተው ይጥሉታል። ቄሱ ፔርሊንግም ጸሎት ላይ በነበረም ሰዓት የኡትሬድ ልጅም ወደ እሱም አመርቶ አሁን ላይ አባቴ ንግስናውን አሳልፎ ለኤትልፍሌድ ሰጠ የሚባለው እውነት ነው ወይም ብሎም ጠይቆ እውነት መሆኑን ካረጋገጠም በኋላ በንዴት የኔ አባት ሆን ብሎ ፈጣሪያችን ላይ ለማላገጥ ነበረ የተጠመቀው ማለት ነው። አባቴ ኡትሬድ ሁሌ እኔን ሊፈታተነኝም እየሞከረ ነው፣ ግን በተቃራኒው እኔም የኔ እምነት እየጨመረ ነው። ከዚህ በኋላ ፈጣሪና ፈጣሪን ብቻ ለማገልገልም ወስኛለሁ እያለም ይናገራል። ንጉሱ ኤድዋርድም ልጁ ኤትልስታይንን የያዘችው እናቱ ኤልስዊዝ ጋም አምርቶ እያወራት እሷም አሁን ላይ ኤልስበርግንም ይዘካል፣ ምን ልታደርግ አስበክ ነው እያለች ትጠይቋለች። ኤድዋርድም እስከሚፈልገው ጊዜም እንደሚይዛቸው እየተናገረ እኔ እዚህ ሆኜ ተንቄያለሁ፣ ያሰብኩት ሁላም አልተሳካልኝም። ለመርሲያና ለዌሴክስ ጥምረት የሚሆነውም ሰው እስኪመረጥ ድረስ እንዲሁ እንዳያስኳቸው እቆያለሁ ቢልም እናቱ ኤልስዊዝ ግን ለመርሲያ እህት ኤትልፍሌድ እኮ ትሆናለች፣ ለጥምረቱም ስለምትሆን ትታመናለች። አባትክም ሲመኙ የነበረው የመርሲያና የዌሴክስ ጥምረት ይኸው እውን ወደ መሆኑም ተቃርቧል እያለችም ትነግሯለች። አመሻሽ ላይም የዌልሶች ጦር በንጉሳቸው ሄዊልም እየተመሩ ዴኖቹ እነ ሲግቲገር ያሉበት ቦታም ላይ ደርሰው ቢፋለሟቸውም ብልሃተኛው ሲግቲገር ግን ከርቀት ሆኖ በቀስቶች እያስወነጨፈ በእሳት ከቧቸው እንዳለ ካቃጠላቸውም በኋላ ሲዳከሙለትም ጦሩን እየመራም ወደ እነሱም አምርቶም ይጨፈጭፋቸዋል። በለው ራሱን ስቶ የነበረው ኤርዶርፍም ከቆይታ በኋላም ሲነቃ እነ ብሪዳ አስረው ሊገሉት እያሰቡም እንዳለም ተረድቶ ቆይ አትግደሉኝ፣ እረዳችኋለሁ። አሁን ላይ ዌሴክስ ላይ ንጉሱም ከጦሩ ጋር እናንተም በጦርነት ስላሸነፈ እየተደሰተ ነው። እናንተም ታዲያ ሳታስነቁ ልደመስሷቸው ትችላላችሁ። እኔም ለዛ እረዳችኋለሁ። ከገደላችሁኝ ግን ምንም አይነት መረጃ አታገኙም እያለም ይናገራል። ኤልስበርግም ላይ እነ ኡትሬድም የመርሲያን እንዳለ ነዋሪነሽ ገበሬ ሳያስቀሩ በየአቅጣጫው ጠርተው እንዳለ ገበሬው ሞፈሩንና መውቂያውን እንዲሁም ነዋሪው መሳሪያውን ይዞ እዛም ኤልስበርግም ላይም ደርሶ ኡትሬድም ለኤትልፍሌድ ያንን እያሳየ ለአንቺ ይኸው ህዝቡም ይፋለምልሻል፣ በዚህም ወንድምሽን ኤድዋርድን እናም ጦሩን እንረታችኋለንም ይላታል። ኤትልፍሌድም በምታየው ነገር ብትገረምም በጭራሽ በዚህ መልኩ የመርሲያውያን ደም እንዲፈስ አልፈልግም፣ እኔም ከወንድሜ ጋር ሰላም አወርዳለሁ በማለት እዛው ያለው ኤድዋርድንም እየተመለከተች የሚፈልገውን እንደምታደርግለትና ሰላም እንዲያወርዱም ጠይቃው እሱም ተስማምቶ ትልቁ በርም ተከፍቶ እነ ኡትሬድም ሰላማዊ በሆነ መልኩ ወደ ውስጥም ይገባሉ። የኡትሬድ ወንድ ልጅም ጉዞ ወደ ዌሴክስ አድርጎ እዛም ለእሱ አስቀድሞ ለሞተለት ቄሱ ቢዮንካም ጸሎትም ለማድረግ እንዳሰበም ለእህቱ ስቶሪያም እየነገራት፣ እሷም ይህን ስትሰማ እኔም እዚህ እየተቆጣጠሩኝ ስለሆነ ወደ ዌሴክስ እና ዊንቸስተርም አምርቼ በነፃነት ቆያለሁ ብላም ትናገራለች። አመሻሽ ላይ ኤትልፍሌድም ከወንድሟ ጋር ሰላም ከወረደች በኋላም ኤድዋርድም አንቺ ለመርሲያ እንደምትሆኚ ቀድሜ ባለማወቄ ይቅርታም ብሎም ይቅርታም ጠይቋት፣ እሷም ከዚህ በኋላ የእሷ ድጋፍ እንደማይለየውም ስትነግረው እንደዛ ከሆነ በቀጣይ ጦራችንን አጣምረን ኤትልሬድ ከመሞቱ በፊት ይዟት የነበረችውን ኢስት አንግሊያን ግዛትም አብረን እንቆጣጠርም ብሎም ይጠይቃታል። እሷም በዛ እየተስማማች በቀጣይ ደግሞ ወደ ኖርዛምብሪያም አምርተን እዛ ያሉ በዴኖች ስር ራሱ የሚገኙ ቦታዎችን ሳይቀር ተቆጣጥረን የአባታችንን ምኞት እናሳኳለንም ትለዋለች። Wow፣ እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። የዛኑ ቀን አመሻሽ ላይም ኡትሬድ ልጁ ወደ ዌሴክስም እንደሄደ ከቄሱ ፔርሊንግም እየሰማ ቢበሳጭም መልሶ መምጣቱም አይቀርም በሚል እየተረጋጋ ወደ ኤትልፍሌድም አምርቶ እኔ አንቺን እዚህ እያየው ምንም ነገር ሳላደርግ መቀመጥም ስለማልችል ወደ መንደሪ ኩክምም ልመለስ አስቤያለሁም ሲላት ኤትልፍሌድም እንባ እየተናነቃት ቃለ መሐላዋን ማፍረስም ስለማትችል ስማውም ተሰናብተው ሁሌ ከጠራችው ግን እንደሚመጣላትም ነግሯትም ይወጣል። በአይኗም እያዘነችም ትሸኘዋለች። ኤልስዊዝም ወደ ልጇ ኤድዋርድም አምርታ አሁን ላይ ልጁ ኤትልስታይን ወደ ዊንቸስተር መመለስ እንደማይችል፣ ለምን እዛ ሊጎዱት የሚችሉም ሰዎችም አሉ፣ ለእኔ ኃላፊነቱን ስጠኝና አንተም አባትህ አልፍሬድም ያደጋችሁበት ቤድዌ የተባለችው መንደርም ወስጄ የእናንተን አርያና ዱካ ተከትሎም እንዲያድግ ላድርግም ብላም ጠይቀው ኤድዋርድም በሀሳቧ ተስማምቶ ኡትሬድና ሰዎቹም እንዲያደርሱሽ አደርጋለሁም ብሎም ይነግራታል። ኤትልፍሌድም ልጇን ኤልፍዌንን እየተንከባከበችላት ያለችው ኤድዝጋም አምርታ ከዚህ በኋላ አንቺ እዚህ መቆየትም አትችይም እያለቻት፣ ምክንያቱም አንቺ ድሮ ላይ የባሌ ውሽማ እንዲሁም ደግሞ ባሌን የገደለው ሰው ወንድም ነሽ፣ እዚህ ከቆየሽ እኔ አሁን ላይ ንግስት ስለሆንኩ እንደ ደካማ ጎን ስለሚታይብኝ ሂጂም በማለትም ኤድዝም እያዘነችም ቢሆን ተስማምታ ኤልፍዌንንና ኤትልስታይንንም ተሰናብታቸው ለጉዞም ትነሳለች። ዴኖቹ እነ ሲግቲገርጋም ብሪዳም ተመልሳ ያመጣችለትንም ኤርዶልፍንም እያሳየችው በዚህ ሰውን በኩል አድርገን አንድም የኛ የዴን ወታደር ሳይሞትብን ዊንቸስተርን ሙሉ ለሙሉ መቆጣጠር እንችላለንም ትለዋለች። በለው ኤልስበርግም ላይ ኡትሬድም ተክዘው ያሉትን ፊናንም የተሻለ ነገር ይመጣል፣ ዛሬ ያጠነውን አታስቡም እያለም እያጽናናቸው መጠጥ ሊያመጣ የተነሳው ፊናን ጋም ኤድዝም ደርሳ እኔ ልጋብዝክ ከዛ አብሬያችሁም ልምጣም ብላም ጠይቀው እሱም ከአንዳንድ ይስማማል። ዴኖቹ እነ ሲግቲገር ጋም በኤርዶልፍ በኩል አሁን በዚህ ሰዓት ዊንቸስተር ላይም ንጉሱ ወደ መርሲያ እንዳለ ጦሩን ይዞ እንደሄደና ዊንቸስተር ላይም ጥቂት ወታደሮች እንዳሉም ሲሰሙ ሲገርትም ያንን ከሰማ በኋላ እንዳለ ጦሩንም እያነሳሳ ዛሬ ነገ ሳይሉ ዊንቸስተርን ለመቆጣጠርም አስቦ ዛሬውኑ ጉዞ ወደ ዊንቸስተርም እናደርጋለን ይላቸዋል። በለው በቀጣይ ክፍልስ ሲግቲገር ሙሉ ለሙሉ ዊንቸስተርን ይቆጣጠራት ይሆን? ንጉሱ ኤድዋርድስ ይህን ሲያቅ ምን ያደርጋል? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።